ከረዳቴ ጋር ከተገናኘው በኋላ ገንዘብ በሚልኩልን ግማሹን እያስቀመጥን ግማሹን እየተጠቀምንበት አንድ ልብስ ማሽን ገዛን። ከዛ በሱ እናቴም ከቤት ሆና ስራዎችን እየሰራች ነው፣ ልብስ እያጠበች ምናምን አሪፍ ገቢ አግኝተናል።
የተለያዩ አጋዥ መጽሐፎችን ድጋፍ ስለሚደረግልን እሱን በማንበብ ውጤቴ ላይ ጥሩ ለውጥ አይቻለሁ።
ትንሽ ብቻ አጥሯቸው ብዙ መስራት የሚችሉ አሉ። እነሱን ደግሞ ቀስ በቀስ በሚጽፉት ደብዳቤ በደንብ መግባባትን ፈጥረው ረዳቶቻቸውም አምነውባቸው ልከውላቸው እንዲሰሩ፣
በትምህርታቸው ጥሩ ውጤት እንዲያመጡ እንዲሁም ሌላ የተቸገሩት ነገር ካለ እንዲረዳቸው ድጋፍ ያደርጋል።
እነዚህ ተማሪዎች የነገ ተስፋ የተቀናጀ የልማት ድርጅት ከቻይልድ ፈንድ ኢትዮጵያ ጋር በመተባበር ትምህርታቸውን በአግባቡ መከታተል እንዲችሉ ድጋፍ ከሚያደርግላቸው ሕጻናት መካከል የሚገኙ ናቸው። ድርጅቱ በተለያዩ ዓለማት ከሚገኙ ለጋሾች የሚያሰባስበውን ሀብት ድጋፍ ለሚያስፈልጋቸው ወገኖች ያደርሳል። ባለፉት 38 ዓመታት ጊዜ ውስጥ ከ30 ሺህ የሚበልጡ ወገኖች በዚህ ሂደት ተጠቃሚ መሆናቸውን የሚገልጹት የድርጅቱ ዋና ዳይሬክተር አቶ አንዱዓለም ተስፋዬ ድርጅቱ ድጋፍ የሚደረግላቸው ተማሪዎች ተያይዞ ማደግን እንዲማሩ የሚያስችል መርህ ያለው መሆኑን ገልጸዋል።
ልጆች ተደርጎላቸዋል። ስፖንሰሮች በላኩት ገንዘብ ትምህርት ቤት ተሰርቶላቸዋል። ስፖንሰሮች በላኩት ገንዘብ ጤና ጣቢያ ተሰርቶላቸዋል። ቤተ መጻሕፍቶቻቸው አምሮላቸዋል። ሌሎች ሌሎች ድጋፎችን እየተደረገላቸው ነው ያለው። ስለዚህ እነሱም ደግሞ ሲያድጉ መልካም እንዲሆኑ አሁንም ለጓደኞቻቸው፣ ለቤተሰቦቻቸው፣ ለእናት ለአባቶቻቸው፣ አካባቢያቸው ላይ ከሚኖሩበት ማህበረሰብ ጋር መልካም እንዲሆኑ ቀናነትን እያሰቡ፣ መልካምነትን እያሰቡ፣ ማገልገልን እያሰቡ፣ መደጋገፍንና መረዳዳትን ተያይዞ ማደግን እያሰቡ እንዲያድጉ የምናስተምርበት መርህ ነው ማለት ነው። ይሄ በዚህ ውስጥ የሚሰሩ ልጆች አሉ። በዚህ ውስጥ የሚሰራ ማህበረሰብ አለ። በዚህ ውስጥ የሚያድግ አለ። እርስ በርሳችን አንዱ ያለው ለሌለውን እያሰበ መኖር ብቻ አይደለም፣ ስላለን አይደለም የምንሰጠው፣ ካለን ሀሳብ ላይ፣ ካለን እውቀት ላይ፣ ካለን ክህሎት ላይ እያካፈልን በተለይ በትምህርት ቤት ተማሪዎች እርስ በርሳቸው አንደኛው የሚችለውን አንደኛው እያስረዳ፣ አንደኛው ያቃተውን አንደኛው እየደገፈ፣ ያለውን ከሌለው እያቀናጀን እንዲማሩ ካረግናቸው ወደ ኋላ የሚቀር፣ ይሄ አንሶኛል ብሎ ከትምህርት ቤት drop የሚያደርግ እና የሚፈናቀል አይኖርም ማለት ነው።
በኢትዮጵያ ለሚገኙ ህጻናትና ቤተሰቦቻቸው የሚደረጉ ድጋፎች በተለያዩ ሀገራት ከሚኖሩ ደጋግ ሰዎች ፈሰስ የሚሆኑ ናቸው። የነገ ተስፋ የተቀናጀ የልማት ድርጅትም ድጋፍ የሚያደርግላቸው ህጻናት በተገኙበት ድጋፍ አድራጊዎችን አመስግኗል። አሜሪካና አውሮፓን ጨምሮ በተለያዩ የዓለም ክፍሎች የሚገኙ ደጋግ ሰዎች ለህፃናቱና ቤተሰቦቻቸው ድጋፍ እያደረጉ መሆናቸውን የሚገልጹት የድርጅቱ የደጋፊና ተሳታፊ ግንኙነት ክፍል ኃላፊ አቶ ውቤ ገብሬ በሀገር ውስጥ ያለው የመደጋገፍ ተነሳሽነት ግን ጉልህ ክፍተት የሚታይበት መሆኑን አንስተዋል።
አሜሪካ ሀገር አለ፣ በታይዋን አለ፣ በፈረንሳይ አለ፣ በጀርመን አለ። በእነዚህ ሀገር ሁሉ ያሉ ረዳቶች እዚህ ያሉትን በመልክም በስምም የማያውቋቸውን ልጆች በራሳቸው ተነሳሽነት በሰብአዊነት ተነሳስተው ለነዚያ ልጆች ድጋፍ ያደርጋሉ። ወደኛ ሀገር ግን በምንመጣበት ጊዜ የችግረኛ ቤተሰብ የሆኑ ልጆችን የመርዳት ተነሳሽነታችን በጣም ዝቅተኛ ነው። በራሳችን አቅም ብዙ ችግሮችን መፍታት እንችላለን። ነገር ግን ያ ተነሳሽነት መዳበርና ችግሮቻችንን በራሳችን አቅም፣ በራሳችን ችሎታ፣ በራሳችን ተነሳሽነት መፍጠር አለብን፣ ከፍ ማድረግ አለብን። ሀብቱ እያለ አንዳንድ ጊዜ እንዴት መርዳት እንዳለብን፣ እንዴት አገልግሎት መስጠት እንዳለብን እዚያ ላይ ውስንነት ስላለ ያቅም ያንን ህዝባችንን ማስተማርና መለወጥ ያስፈልጋል ማለት ነው።
ግብረሰናይ ድርጅቶች ለድጋፍ የሚሆናቸውን ሀብት ለማሰባሰብ በሚያደርጉት እንቅስቃሴ ውስጥ የሀገር ውስጥ ተሳትፎ አነስተኛ የመሆን ጉዳይ በጥያቄነት የሚነሳ መሆኑ ይነገራል። ይህ ጉዳይ ትኩረት ተሰጥቶት ሊሰራበት እንደሚገባ የጠቆሙት የነገ ተስፋ የተቀናጀ የልማት ድርጅት ዋና ዳይሬክተር አቶ አንዱዓለም ተስፋዬ የማህበረሰቡን ሕይወት ማሻሻል የሚያስችሉ ተግባራት ሊጠናከሩ እንደሚገባ ጠቁመዋል።
በየቤቱ ስንሄድ ብዙ የተቸገረ ሰው አለ፣ ብዙ ብዙ ነገሮች አሉ እና እዛ ውጭ ያሉትም አገር ውስጥም ያለው ሰው የሚጠይቀ ምንድን ነው፣ እናንተ ሀገር ባለ ሀብት አለ፣ ባንኮች አሉ፣ ትልልቅ ተቋማት አሉ፣ ትልልቅ ባለ ሀብቶች አሉ። ለምንድን ነው አካባቢያቸው ላይ ያለውን የተቸገረ ሰው ለመደገፍ አንድ ስራ የማይሰሩት? ለምንድን ነው ሁልጊዜ ከውጭ እርዳታ የሚጠበቀው? ለምንድን ነው ሁልጊዜ እኛ ጋር የምትመጡት? እዛስ ምን እየሰራችሁ ነው? እዛስ ምን እያደረጋችሁ ነው ብሎ ይጠይቁናል። ይሄ የእኛ ክፍተት ነው። እንደ ሀገር ልንሰራበት የሚገባው ነገር ነው። የሚያመርቱ ሰዎች የሀገራቸውን ሀብት፣ የሀገራቸውን resource ተጠቅመው የሚያመርቱ፣ የሚነግዱ፣ የሚሸጡ፣ የሚለውጡ፣ ሀብት የሚሰበስቡ ሰዎች እንዲሁም ደግሞ እዛ አካባቢ ላይ የሚኖረውን ማህበረሰብም ኑሮ ለማሻሻል ሊያዋጡት የሚገባ፣ contribute ሊያደርጉት የሚገባ ነገር ሊኖር ይገባል ብዬ አስባለሁ።
በድርጅቱ ድጋፍ እየተደረገላቸው ተምረው ውጤታማ የሆኑ በርካታ ሰዎች መኖራቸውን አክለው የገለጹት አቶ አንዱዓለም ለህፃናት የሚደረጉ ድጋፎች መጠናከር እንዳለባቸው አመላክተዋል።